በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ እንደየሰዓት አቆጣጠራችሁ ብዝት ትርፍርፍ ይበልላችሁ። በያላችሁበት እንግዲህ የክርስቶስ ጥበቃ ቸርነቱ ኃይሉ ከእናንተ ጋር ይሁን። ኃይለ አጋንንትን፣ ርኩሳን መናፍስትን፣ ጸዋጋን አጋንንትን፣ አስማትና መተትን፣ ሟርትና ድግምትን፣ የቃልቻውን፣ የደፍተራውን፣ የሰርማሹን፣ የቅጠል በጣሹን ሴራና ስራ ፍርስ ብትንትን ያደርግልን። አምላከ ቅዱስ ሚካኤል ከሁላችን ጋር ይሁንልን። እንኳን አደረሳችሁ ለብርሃነ ልደቱ። በያላችሁበት በሀገር ውስጥም በውጭም ያላችሁ የእኔ ቻናል ሚዲያ ተከታታዮች፣ ይህ እንግዲህ እንደሚታወቀው ቤተ ወንጌል ተዋሕዶ ሚዲያ እና መንፈሳዊ አገልግሎት ነው ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ አሁን ዓመት በዓሉን በተመለከተ እንግዲህ ብዙ ሰዎች እርኩሳን መናፍስት እና እርኩስ መንፈስ ያደረባቸው ሰዎች አሁን ዓመት በዓሉን በተመለከተ እንግዲህ በእኔና በእናንተ ላይ ክፉ የሚያደርጉ ሰዎች፣ ስለእኔና ስለእናንተ ሰላም ውሎ ማደር እረፍት የነሳቸው ሰዎች አሁን በዚህ በዓመት በዓሉ ማለት ነው ሰላም እንዳይኖረን፣ ፍቅር እንዳይኖረን ዓመት በዓል በመጣ ቁጥር በቤታችን በሕይወታችን ሕመም፣ በሽታ፣ ጭቅጭቅ፣ ንትርክ፣ ንዝንዝ፣ መደባደብ፣ ደም መፋሰስ እንዲኖር ያደርጋሉ ማለት ነው። አንደኛ በውስጣችን ያደረው አሁን ይሄ የዛር መንፈስ፣ ዛር፣ አይነ ጥላ፣ አጋንንት ካለ እንደዚህ ያደርጋል። ሌላ ደግሞ ምንድነው? ክፉ ሰዎች በጎረቤታችን በዙሪያችን ያሉ ሰዎች ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል። ራሱ መንፈሱ እነሱ ላይ ያድርና በእኛ ላይ ያነሳሳቸዋል ማለት ነው። ስለዚህ በዚህ በዓመት በዓሉ ወቅት ደግሞ እኔና እናንተ የተለያዩ በቤተ ክርስቲያናችን በረከት ረድኤት ያላቸው ዓመት በዓሎች ስናከብር በደስታ ነው የምናከብረው አይደለ? ማንም ሰው ዓመት በዓልን ባለው አቅሙ ባለው ነገር ተደስቶ ማሳለፍ ይፈልጋል ማለት ነው። ነገር ግን ይህንን ስለሚያውቁ ይህን ደስታችንን ሊነጥቁ የሚፈልጉ በጣም ብዙ በርካታ አያሌ የሆኑ ሰዎች እና ቁጥር ስፍር የሌላቸው እርኩሳን መናፍስት በእኔና በእናንተ ዙሪያ ምን ይላሉ ማለት ነው? ያንን ደስታችንን የኛ የሆነውን ነገር መንጠቅ ይፈልጋሉ ማለት ነው። ስለዚህ ምንድነው ማድረግ ያለብን? ዓመት በዓል በመጣ ቁጥር ሰው ከቤት ወጥቶ ያድራል፣ ሰው ይጣላል፣ ከቤተሰቡ ጋር አይስማማም። የሚበላ የሚጠጣ ሳይጠፋ ገና ከዋዜማው 3 ቀን 4 ቀን ሲቀረው መነዛነዝና መጨቃጨቅ ይፈጠራል ማለት ነው በቤት ውስጥ። እንዲሁም ከራስ ጋር ብቸኛ ሆኖ ራሱ የሚገርማችሁ ነገር ሰው ብቻውን እየኖረ ራሱ ከራሱ ጋር የሚጣላ ሰው አለ። ያ ወዶ አይደለም፣ በውስጡ ያለው እርኩስ መንፈስ አጋንንት ስለተላከ ወይም ስለሚታደስ፣ ክፉ ሰዎች ደግሞ ይህንን ዓመት በዓል ወይም ደግሞ የሚመጡትን የተዋህዶ ልጆች ሊያከብሯቸው፣ ሊደሰቱባቸው፣ በረከት ሊያገኙባቸው የሚችሉትን በዓላት ምክንያት በማድረግ ነው ሰዎች ወደ ጠንቋይ ቤት፣ ወደ ደፍተራ ቤት ሂደው የኔና የእናንተን ዓመት በዓላችንን የሚያጨልሙት ማለት ነው። ጊዜያችንን ቀናችንን የሚያበላሹት ማለት ነው። በቃ የዛን ሰሞን የተበላሸ፣ አንዳንድ ሰው እንደውም ዓመት በዓል እንደው ባልመጣ ይላሉ። ደግሞ ዛሬ ምን ይፈጠር ይሆን በቤታችን ብለው ስጋት ያድርባቸዋል ማለት ነው። እና እነዚህ ሰዎች ስታያቸው መንፈሳውያን ይመስላሉ። ቤተክርስቲያን ጧት ታያዋቸዋላችሁ፣ የሆነ ጸሎት መጽሐፍ ይዘው ታያዋቸዋላችሁ። ነገር ግን አዳራቸውን ደግሞ ሌላ ቦታ ነው ማለት ነው የሚያድሩት ማለት ነው። አያችሁ። ስለዚህ አዳራቸውን ከዳቢሎሱ ከጥልቁ መናፍስት ጋር ያደረጉ ሰዎች፣ ጊዜያቸውን ዘመናቸውን ከጥልቁ መናፍስት ያደረጉ ሰዎች እኔና እናንተን ከእግዚአብሔር ረድኤት፣ በረከት፣ ፍቅር፣ ሰላም እንዳይበዛልን እንዳይመጣ የሚከላከሉ ናቸው ማለት ነው። ምንድነው ማድረግ ያለብን ታዲያ? እነዚህን እርኩሳን መናፍስትና ክፉ ሰዎች የሚልኩትን መናፍስት ለመቃወም በጣም መበርታት አለብን ማለት ነው። በዚህ ወቅት ውጊያው በጣም ከባድ ነው። በጣም ፈተናው ይበዛል ማለት ነው። ፈተናው በጣም ይበዛል። በትንሽ ነገር በውሃ ቀጠነ ሰዎች ጸባያቸው ይቀያየራል ማለት ነው። ባለትዳሮች በተለይ ጭቅጭቅ ይመጣል ማለት ነው። ዓመት በዓል ሲመጣ ተኮራርፈው የሚውሉ ባለትዳሮች እናት አባቶቻችን አሉ ማለት ነው። እህት ወንድሞቻችን አሉ ማለት ነው። ዓመት በዓል ሲመጣ ጠብቀው ማለት ነው። ወደው አይደለም፣ ወዳቸው አይደለም፣ ወደን አይደለም ማለት ነው። ስለዚህ የተዋህዶ ልጆች ይሄንን ቪዲዮ እስከ መጨረሻው ድረስ እየተከታተላችሁ ትምህርት ታገኙበታላችሁ፣ ግንዛቤ ታገኙበታላችሁ። አብራችሁ ጸልዩ፣ አብራችሁ ስገዱ። ስለዚህ ዓመት በዓላችንን በሰላም ተቀብለን በሰላም በደስታ እንድንወጣው የሰላም የደስታ የሰላም የደስታ የፍቅር የሐሴት እንዲሆንልን በረከቱን እንድናገኝ ምን ማድረግ አለብን? በጸሎት መበርታት፣ በተለየ መንገድ እስከዛሬ ከምናደርጋቸው ይልቅ በጣም መስገድ፣ በጣም እሱ ተቃዋሚ አይደለ? የእኛን ሰላም ነው የሚቃወመው፣ የእኛን ደስታ ነው የሚቃወመው፣ የእኛን ፍቅር ነው የሚቃወመው። ስለዚህ አጥብቀን መስገድና መቃወም አለብን ማለት ነው። ተቃወሙት ተብሏል ማለት ነው። የእግዚአብሔር ልጆች ጸሎታችንን ጸሎት ስታደርጉ ደግሞ ይውላችሁ የተዋህዶ ልጆች ባለማዕተቦች ባለመስቀሎቹ እንደ ዝም ብለን ስዕል አድኖ ቤተክርስቲያንም ሂደን ይሁን በእርግጥ አሁን በተለየ መንገድ ቤታችን ውስጥ ወይም ጸሎት ቤታችን ውስጥ በምናደርገው ጸሎት የተለየ ጸሎት ማድረግ አለብን። አሁን ቤተክርስቲያን ላይ እንደ ማንኛውም ክርስቲያን ተመሳስለን እንትን እንላለን። ምንድነው ተመሳስለን ሲባል የተለየ ነገር እከሌ በጣም ጸሎተኛ ነው፣ እንደዚህ ነው እንደዚህ ነው ላለመባል የምናደርገው ጸሎት ከምዕመኑ ጋር። ምክንያቱም አሁን አብዛኛው ሰው ስለ መንበርከክ፣ ስለ ጸሎት፣ ስለ መቁጠር ያልገባውም ማለት ነው። እና በሰው ዓይን በሰው አፍ እንዳይሄድብን ጸሎት ቤታችሁ ውስጥ ጸሎት ስታደርጉ የግል ጸሎታቸውን ስታደርሱ ማለት ነው። የግል ጸሎት አሁን ቤተክርስቲያን ሄደን በቅዳሴ ሰዓት የምናደርገው ወይም ማታ ጉባኤ ላይ የምናደርገው የማህበር ጸሎት ነው ማለት ነው። በግል ደግሞ ሰወር ብለን ወደ መጠለያ ሰወር ብለን ወይ ሱባኤ ቤት ገዳም ውስጥ ስንገባ የምንጸልየው ጸሎት ምንድን ነው መሰላችሁ? መንበርከክ አለብን። ምን ማለት አለብን? መንበርከክ። ልክ እንደው እንደ ጓደኛ ፊት ለፊት እንደምናዋራው አይነት አይደለም ማቅረብ ያለብን ለእግዚአብሔር መንበርከክ አለብን። ጉልበት ሁሉ ለእግዚአብሔር ይገዛ፣ ለእግዚአብሔር ይንበርከክ፣ ይስገድ ነው የሚለው እኮ። ስለዚህ መስገድ አለብን፣ መስገድ አለብን። እኛ ኢትዮጵያውያን ደግሞ በተለይ እኮ በጣም እኮ የተነገረልን እኮ ነው በመጽሐፍ ቅዱስ ማለት ነው። ሁልጊዜ የምጠቅሰው ደስ የሚለኝ ቃል ማለት ነው። አንተ የዘንዶውን ራስ ትቀጠቅጣለህ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ይላል መዝሙረኛ ቅዱስ ዳዊት። ምግብ ማለት እንግዲህ መንፈሳዊ ምግብ ነው፣ ምድራዊን ብቻ አይደለም። አሁን ስንዴ፣ ጤፉ፣ ባቄላው፣ ሌሎም አዝዕርታት ምናምን አይደለም። መንፈሳዊ ምግብ ዘላለማዊ ምግብ አለ ማለት ነው። የመጀመሪያ ንስሐ፣ ጾም፣ ጸሎት ይሄ ምግብ ነው፣ ለነፍስ ምግብ ነው። ቅዱስ ስጋውን ክቡር ደሙን መብላት መጠጣት ዘላለማዊ ምግብ ነው፣ ዘላለማዊ መጠጥ ነው ማለት ነው። አሁን ይሄ አእምሮ የሚነሳውን ልብ የሚያጠፋውን መጠጥ አይደለም እናንተ መጠጣት ያለባችሁ። መጠጣት ካለብን ቅዱስ ስጋውን ክቡር ደሙን ነው። መብላት ካለብን እሱን ነው። መጠጣት ካለብንም ይሄንን ነው ማለት ነው። መልበስ ካለብንም ይሄንን ነው ማለት ነው። መጫማት ካለብንም ወንጌልንና ቃሉን ነው ማለት ነው። ስለዚህ የተዋህዶ ልጆች ኢትዮጵያውያን በፊቱ ይሰግዳሉ አለ መዝሙር 71 ቁጥር 9 ጀምረን ስንመለከት ኢትዮጵያውያን በፊቱ ይሰግዳሉ። አይ እንሰግዳለን፣ ለመስቀሉ ክብር እንሰግዳለን፣ ለመለኮታዊ ስልጣኑ እንሰግዳለን፣ ለቅዱሳኑም የክብር የጸጋ ስግደት እንሰግዳለን፣ ለእግዚአብሔር አምልኮ ስግደት እንሰግዳለን ማለት ነው። እነዚህን ነገር ለማድረግ ግን ቁመን ሳይሆን ተንበርክከን መሆን አለብን ማለት ነው። ለዛ እኮ ነው በሰይፈ መለኮት ላይ በፊትህ በጉልበቴ ተንበርክኬ ነው የሚለው። በምኔ ተንበርክኬ አለ? በጉልበቴ ተንበርክኬ። በጉልበት መንበርከክ እንዴት ዋጋ ያሰጣል መሰላችሁ? እንዴት ጸጋ ያሰጣል መሰላችሁ? አጋንንት አይወደውም። ስለዚህ ተንበርክከን ነው መጸለይ ያለብን በማንኛውም ሰዓት ማለት ነው። አጋንንት አይወደውም፣ ጸጋ ያሰጠናል፣ ይንቀጠቀጣል አጋንንት ዲያብሎስ ማለት ነው። ስለዚህ እንደው ዝም ብለን አይደለም፣ ዝም ብለን ቁመን ስናደርስ አንደኛ የአዚም ድብርት፣ እንቅልፍ፣ ማዛጋት ምናምን ያመጣል ማለት ነው። ሀሳብ ያመጣል ማለት ነው። በጉልበታችን ስንንበረከክ ግን የሚሰማን ቁርቋሬ ራሱ ጊዜ አይሰጠንም ማለት ነው። አእምሯችንን አይወስደውም ማለት ነው። አያችሁ፣ ዋጋ አለው። እያንዳንዷን ነገር በሚስጥርና በምክንያት ነው የምናደርጋት ማለት ነው። አጥቆቻችን፣ ጉልበቶቻችን ለእግዚአብሔር መንበርከክ መቻል አለብን ማለት ነው። ስትሰግዱ እንደዚህ ሳይሆን እንደዚህ አድርጉ። በዚህ አያችሁ፣ ይሄም እንደዚህ ነው መስገድ ያለብን። ለምን? ይሄ ጉልበቶቻችን ናቸው። የጣቶቻችን ጉልበቶች፣ የእግሮቻችን ጉልበቶች መንበርከክና መገዛት አለበት ማለት ነው። ለማን? ለአምላኮች አምላክ ለጌቶች ጌታ ለኢየሱስ ክርስቶስ ለድንግል ማርያም ልጅ ማለት ነው። ስለዚህ ልክ ጸሎታችንን ስንጀምር ማለት ነው የጸሎት መዝጊያም ሆነ መክፈቻ አባታችን ሆይ በአማርኛው፣ አቡነ ዘበሰማያት በግዕዙ ነው ማለት ነው። አሁን በጸሎት ቤታችሁ ሁሌ የምለው ነገር ነው። አሁን ይህንን ቪዲዮ የምታዩ ሰዎች ይሄንን እስከ መጨረሻው መከታተል አለባችሁ ማለት ነው። ጸሎት ማድረስ እንኳን በማትችሉበት ሁኔታና ቦታ ላይ ከሆናችሁ ይሄን ቪዲዮ ስልካችሁ አጠገብ ጋር ታደርጉትና ትከፍቱትና ጸሎተ ማይ እንደዚህ በጀሪካን ይሄ አለ፣ በጀሪካን ወይም ደግሞ በባልዲ አድርጋችሁ ይሄ የወይራ ዘይት ነው። የወይራ ዘይት ይሄንን ታረጋላችሁ። ትከፍቱትና ምን ታረጋላችሁ? ይጸለይበታል ወይም ቪዲዮውን እስከ መጨረሻው ትከፍቱታላችሁ ማለት ነው። ይሄን ካደረጋችሁ በኋላ ያንን ጸሎት የተደረገበትን ወይም ጸሎተ ማዩን መጠመቅ፣ መጠጣት ከወይራ ዘይቷ ጠብ እያደረጋችሁ ውስጣችሁ ላይ ስራይ ሊኖር ይችላል የተዋሕዶ ልጆች። ስለዚህ አሁን በዚህ በዓመት በዓል ሰላማችን ወይም ደግሞ የታደሰ ሰላም ሊነሳን የሚችል የታደሰ መንፈስ የተላከ መንፈስ ካለ የቅዱስ ሚካኤል ድርሳን አለ። እሱን አብረን ነው የምናደርሰው ማለት ነው። ምንጊዜም ይሄንን ቁጭ ስትሉም እረፍት በምትሆኑም ስራ በምትሆኑም ጊዜ በኤርፎን አድርጋችሁ መስማት ትችላላችሁ። ጸሎት ቤታችሁን ከፍታችሁ አሁን ያልኳችሁን ውሃ በባሊ ወይ በጀሪካን የወይራ ዘይት አድርጋችሁ የሚሰማችሁን በሙሉ ማድረግ፣ ጸበሉን መጠጣት መጠመቅ ብያችኋለሁ። ከተጠመቃችሁ በኋላ ትጠጡታላችሁ ማለት ነው። የወይራ ዘይቷን ጠብ እያደረጋችሁ ቁስልም ካለ የተቆሰለ ነገር ካለ ሌላ ባዕድ ነገር አንዳንዴ ያቆስለን አንዳንድ ሰው ላይ ሽፍታ፣ ቁስል ምናምን እባጭ ምናምን ያወጣል ማለት ነው። ይህን በሙሉ የሚገላግለን ነው ማለት ነው። መቁጠሪያ አለ። ይሄው በመቁጠሪያ እንቀጠቅጣለን። ጧፍ ያላችሁ ጧፍም ይሄው በጧፍም በምትፈልጉት ማለት ነው። ሁሉም የእግዚአብሔር የዕቃ ጦር ስለሆነ በዚህ እንቀጠቅጣለን ማለት ነው። በነገራችን ለምትፈልጉ ችግር የለም፣ እኔ አዘጋጅላችኋለሁ። ስንሰግድ ይሄ ይታያችኋል አለ። እዚህ ላይ ነው የምንሰግደው። ይሄ መስቀሉ ግንባር ላይ ታሰር እያልን ግንባር ላይ ሲታሰር ግንባራችን ይሄ መስቀሉ ይነካዋል። መስቀሉ ደግሞ ማንን ያወድማል ማለት ነው? ጠላታችን ዲያብሎስን ያወድማል ማለት ነው። ይህንንም እንደምትፈልጉ በዚሁ አጋጣሚ እዘዙኝ፣ ችግር የለም። በሀገር ውስጥም ሆናችሁ በውጭም በ DHL ከሀገር ውጭ በ DHL ይላካል ማለት ነው። የምትፈልጉትን መቁጠሪያም ሆነ ማንኛውም ነገር ማለት ነው። ስለዚህ እናንተ ከበረታችሁ በዚህ በመቀጥቀጥ በመስገድ በመጸለይ ቶሎ መቆጣጠር እንችላለን። ሌላው እዚሁ ላይ ልነግራችሁ የምፈልገው ምንድን ነው፣ በሳምንት 3 ቀን በሳምንት 3 ቀን ምን አለን መሰላችሁ? በኢሞ live ላይ ትምህርት፣ የጸሎት ፕሮግራም፣ የትምህርት አገልግሎት እንደገና ደግሞ በጣም እየበረቱ ያሉ ልጆች አሉ። አሁን መንፈስ እዛ ላይ ይያዛል። የፈውስ አገልግሎት የሚታሰረው ይታሰራል፣ የሚጋለጠው ይጋለጣል፣ የሚሸኘው ይሸኛል ማለት ነው። በሳምንት 3 ቀን ሰኞ፣ ሮብ፣ አርብ እናደርገዋለን ማለት ነው። በሳምንት 3 ቀን እነዚህን በደንብ መከታተል መቻል አለባችሁ ማለት ነው። ማታ ምሽት ምሽት ሁል ጊዜ በእነዚህ በሶስቱ ቀናት እየገባን መጸለይና መንፈሱ እንዲጋለጥ እንዲታሰር፣ የታሰሩ ነፍሳት ይፈታሉ። እግዚአብሔር ድንቅ ያደርጋል። እግዚአብሔር ድንቅ ስራውን ይሰራል። ዝግጅቴን ጨርሻለሁኝ። በየ3 ቀኑ ማለት ነው። በሳምንት 3 ቀን አለን ማለት ነው መርሃ ግብር። በእነዚህ ቀናት ሁላችሁም ቤተሰቦቻችሁን ወገኖቻችሁን ይዛችሁ መግባት ትችላላችሁ ማለት ነው። ይሄንን ቪዲዮ እስከ መጨረሻው እዩት፣ ላልደረሰው አድርሱት። እና አሁን ምንድን ነው የምናደርገው? ተንበርክከን ጸሎት እንጀምራለን። ከኔ ጋር አብረን እንትን እንላለን። የቅዱስ ሚካኤልን ድርሳን እናደርሳለን። ሁላችንም ልንሰማው የሚገባ ነው። አጋንንትን የሚያንቀጠቅጥ፣ አጋንንትን የሚያርድ ነው፣ የሚያቀልጥ ነው። ይሄ ቪዲዮ ስንሰማ በውስጣችን ካለ ይረበሻል፣ ያዛጋናል፣ ያስለቅሰናል፣ ያስጨንቀናል፣ ያቅበጠብጠናል፣ የመሰላቸት ነገር እንዲሰማን ያደርጋል ማለት ነው። በዛን ሰዓት ምልክቱን እያሳየ መሆኑን ማወቅና መረዳት መቻል አለብን። እንዲሁም ስትቀጠቅጡት ማለት ነው። በምንቀጠቅጥ ጊዜ መንፈሱ ካለ የመውረር፣ የማቃጠል፣ የመደንዘዝ፣ የመሯሯጥ ከቦታ ቦታ የሰውነታችን ክፍሎች ላይ ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳል ማለት ነው። እየተከታተልን ምን እናደርጋለን? እንቀጠቅጣለን። በስላሴ ስም ግንባር ላይ ታሰር እያልን በዚህ ልክ ጸሎት እናደርጋለን ማለት ነው። አብረን እንጸልይ። እግዚአብሔር ከሁላችን ጋር ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በምሕረት በቸርነት በይቅርታ በርኅራኄ ጠብቀህ እዚህ ጊዜ እዚህ ሰዓት ስላደረስከን እናመሰግንሃለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በስምህ ኃይለ አጋንንትን፣ ርኩሳን መናፍስትን፣ ድግምትና መተትን፣ አስማትና ሟርትን፣ ስርማሽን፣ የቅጠል በጣሹን ስራና ሴራ የምናፈርስብህ ኃይላችን፣ መመኪያችን፣ ሰይፋችን አንተ ነህና በመካከላችን፣ በሕይወታችን፣ በኑሯችን ተገኝተህ ርኩሳን መናፍስትን እንድትደመስስልን ኃይልህ በእኛ ላይ እንዲገለጥ በስምህ ስምህን ጠርተን ርኩሳን መናፍስትን የምናሸንፍብህ ኃይላችን፣ መመኪያችን፣ እስትንፋሳችን፣ ሕይወታችን የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ወደ እኛ ትመጣ ዘንድ ያንተ ቅዱስ ፈቃድ ይሁንልን። ትጎበኘን ዘንድ ያንተ ቅዱስ ፈቃድ ይሁንልን። ክንድህን ትልክልን ዘንድ ያንተ ቅዱስ ፈቃድ ይሁንልን። ዛሬ የመዳን ቀን አድርግልን። የመዳን ቀን፣ የሕይወት ቀን፣ የረፍት ቀን አድርግልን። ኃይለ አጋንንትን የምናሸንፍበት ዕለትና ቀን፣ ኃይለ አጋንንት የሚዋረዱበት፣ መቀመቃት በርባኖስ እንጦርጦስ የሚወርዱበት፣ ሚስጥራቸው የሚገለጥበት ቀንና ጊዜ ሰዓት ታደርግልን ዘንድ ኃያልና ገናናውን ቅዱስና ሕያው ዘላለማዊ መለኮታዊ አባታዊ ቸርነት የተሞላበትን ስምህን በምድር ሆነን በሰማይ ያለኸውን አባታችንን አንተን እንደዚህ እያልን እንጠራሃለን። አቤት ልጆቼ በለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል የሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን።
አሁን ወደ ስግደቱ አብረን እንሄድና አብረን እንሰግዳለን። የአምልኮት ስግደት ነው የምንሰግደው። የአምልኮት ስግደት አዲስ ለሆናችሁ ለማታውቁ ማለት ነው። የአምልኮት ስግደት ምን እያልን ነው የምንሰግደው? እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እያልን ነው የምንሰግደው ማለት ነው። ይህንን ቅደም ተከተል አብራችሁ ትላላችሁ ማለት ነው። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። አልፋ ኦሜጋ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ አልፋ ኦሜጋ ቅዱስ እግዚአብሔር፣ አዶናይ ኤልሻዳይ ቅዱስ እግዚአብሔር፣ ኤልሻዳይ አዶናይ ቅዱስ እግዚአብሔር፣ ኤልማስ ማስያስ ኤልሻዳይ አዶናይ ቅዱስ እግዚአብሔር፣ ኤልማስ ማስያስ ኤልሻዳይ አዶናይ ቅዱስ እግዚአብሔር፣ ኤልማስ ማስያስ ኤልሻዳይ አዶናይ ቅዱስ እግዚአብሔር፣ አምላከ ቅዱሳን አምላከ ጻድቃን፣ አምላከ ቅዱሳን አምላከ ጻድቃን፣ አምላከ ቅዱሳን አምላከ ጻድቃን፣ አምላከ ኪዳነ ምሕረት፣ አምላከ ኪዳነ ምሕረት፣ አምላከ ኪዳነ ምሕረት ማረን ይቅር በለን። አምላከ ቅዱስ ሚካኤል ማረን ይቅር በለን። አምላከ ቅዱስ ሚካኤል ማረን ይቅር በለን። አምላከ ቅዱስ ገብርኤል ማረን ይቅር በለን። አምላከ ቅዱስ ገብርኤል። እንደዚህ እያለን እንሰግዳለን ማለት ነው። ያው ቪዲዮ እንዳይረዝም እንዳትሰላችሁ ስለፈለግኩኝ ነው ማለት ነው። በደንብ ትሰግዳላችሁ እናንተ ማለት ነው። በዚህ በትንሹ የምናቋርጠው ምንተወው አይደለም ስግደቱን ማለት ነው። ምክንያቱም ቪዲዮ ከዚህ በላይ ቢሆን ቪዲዮ ይረዝምባቸዋል፣ እንዳትሰላችሁ ነው። ከዚህ በኋላ ምንድን ነው የምናደርገው? አሁን ጸሎት በምናደርግ ጊዜ ወይም መዝሙረ ዳዊት ሊሆን ይችላል፣ ድርሳናት፣ ገድላት ዘርግተን በምንጸልይ ጊዜ አእምሯችንን ምን እንዳይለው ነው፣ እርኩስ መንፈስ እንዳይቆጣጠረው፣ በሀሳብ እንዳይወስደን፣ ድብርት አዚም አምጥቶ ጸሎታችንን የቆምንለትን ዓላማ እንዳያስተን ነው። መጀመሪያ እነዚህን ነው ቅደም ተከተል መጠበቅ ያለብን ማለት ነው። አሁን ምንድን ነው ማድረግ ያለብን? መጀመሪያ በአባታችን ሆይ ከፍተናል፣ በአቡነ ዘበሰማያት ከፍተናል። ከዛ ሰግደናል፣ የአምልኮ ስግደት ሰግደናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እንቀጠቅጣለን ማለት ነው። እንቀጠቅጣለን። እርኩሳን መናፍስት፣ ጸዋጋን አጋንንት በሕይወቴ፣ በእድሌ፣ በኑሮዬ፣ በእኔ በሆነው ሁሉ ላይ ስልጣን የላችሁም። በኢየሱስ ክርስቶስ ስም ግንባር ላይ ታሰሩ። አእምሮዬን፣ ሕሊናዬን እንዳትቆጣጠር በምጸልየው ጸሎት እየተቃጠልክ፣ ስሰግድ አብረህ እየሰገድክ፣ ለሥላሴ ክብር ለሥላሴ ስልጣን እየሰገዳችሁ ትቃጠላላችሁ። ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ እያለን እንቀጠቅጣለን ማለት ነው። ባለን ማለት ነው። ያው ትንሽ የመቁጠሪያው በጣም የመጮህ እንትን አለው፣ ይጮሃል እና አብዛኛውን ጊዜ ጧፍ ትንሽ ድምፁ ቀነስ ይላል ማለት ነው። ስለዚህ እንደዚህ እንቀጠቅጣለን ማለት ነው። ግንባር ላይ የታሰሩ ርኩሳን መናፍስት እያልን በደንብ እንዲታያችሁ ማለት ነው። በሥላሴ ስም፣ በጻድቃን ስም በደንብ እናሰቃየዋለን ማለት ነው። ይህንን ካደረግን በኋላ ግንባር ላይ ይታሰራል። ግንባር ላይ ከታሰረ በኋላ ምን እንጀምራለን ማለት ነው? ወደ ንባቡ በንባብ ጸሎት እንጀምራለን ማለት ነው። ስለዚህ ቅዱስ ሚካኤል ከሁላችን ጋር ይሆንልን። ዛሬ የምናደርሰው የቅዱስ ሚካኤልን ህቡዕ ስሞች ነው ማለት ነው። ለምን ቅዱስ ሚካኤል በተሰጠው ቃል ኪዳን ርኩስ መንፈስን ስላዋረደው ስለጣለው አይወደውም። የቅዱስ ሚካኤል ስም ሲጠራ አይወድም። የእሱን ስም አንስተን ስንዘክር በስሙ የሆነ ነገር ስናደርግ ደስ አይለውም፣ ይቃጠላል፣ ይጋለጣል ማለት ነው። እና ሁል ጊዜ የቅዱስ ሚካኤልን ድርሳን ወይም ተአምሩን ብታነቡ ድርሳኑን መቅድሙን አድርሱ። መልካ መልክ አለው፣ መልኮችን አድርሱ። እግዚአብሔር ከሁላችን ጋር ይሁንልን። አብረን እንጸልያለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ለቅዱስ ሚካኤል የሰጠው ህቡዕ ስም አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በማመን የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትህትናው፣ ስለ ታማኝነቱ፣ ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና፣ አቤቱ እኔንም ረቂቃኑን ግዙፋኑን ጠላቶች እንዲህ ልመታ ዘንድ በትሑት ስብዕና ሆኜ ኤኮሳሚኢ ኢኪ ኤንካ ካዚ አርናኪ ኬም ካዮን ፒካጊሎ አሴሎ ታስሶ ማርኤም ያብስጋ ፋይርጋ ያቢሳት ፌኤ ኤልካ ኤንካ ብእላኪ ፋርሃሎ አወፅ እያለው ጸልያለሁ። እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ ስሞችን በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ የከበሩ እንደሆኑ የታወቀ የተረዳ ነው። ይህንንም መጽሐፍ የጻፈ ሰው ይህንንም ህቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ። ለዘላለሙ ጠላቱን አሸንፎ ለእርሱ ረዳት ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ። አሚን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳ ጸሎት ርኩሳን መናፍስት ጸዋጋን አጋንንት ከኛ ይራቁ። አሚን። የወልደ እግዚአብሔርን ቃል ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ስልጣን የተወገዙ ይሁኑ። በነፍስ በስጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል ዲያብሎስ አበጋዞች፣ እኩያን፣ መሰሪያን፣ የዛር ውላጆች፣ ሟርተኞች ፈጥነው ይወገዱ። አሚን። በመዓልትና በሌሊት በቀትርና በከሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊትና አጋንንት ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ንፋሳት እንደ ጢስ ጢሰው እንደ ጉም ተነው ይጥፉ። አሚን በሉ። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን። አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ እግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙኝና ከሚጻረሩኝ ረቂቅና ግዙፍ ጠላት በመዓልት በሌሊት እኔን አገልጋይህን ትሉና ስመ ክርስትናችሁን እያስገባችሁ የምትፈልጉትን ሰው ስም እያስገባችሁ እኔን ባሪያህን እከሌን እያላችሁ ስመ ክርስትናችሁን እያስገባችሁ መማፀንና መጸለይ መጠየቅ ትችላላችሁ ማለት ነው። እኔ ከማላውቀው ጠላት ከሸመቀው ከመተትና ከአስማት ከሟርትና ከድግምት ታይቶ ከመጥፋት ንስሐ ሳይገቡ ከመሞት አድነኝ ጠብቀኝ። አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥና ከአጋንንት ሁሉ ጸብ ለመዳን ኤኮስ አስሌ ኤፓ ኤፓስ ኤኮስ ኤነከምካም ኤቦካ ኪሮም ለካ ፌኤ ሎኬ ዋርናኬ ጓእ ወአብሶላ አስቤክ አበስኩ አምኢ አውፅእ ኤቃእ ኤጴእ ካብእሬው አርህላዮን ያብሳት ጸ ጸ ጸ ጸ ጸ ጸ ጸ እያለው እጸልያለሁ። አቤቱ በእነዚህ ኅቡዕና ስውር በሆኑ ስሞችህና የመላእክት ሁሉ አለቃ በሆነ በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል አማላጅነት በወላጅ እናትህና በቅድስት ድንግል ማርያም ይቅርታና ምሕረት እኔን አገልጋይህን ከመከራ ሥጋ ከመከራ ነፍስ ትሰውረኝ ዘንድ ዕድሜ ለንስሐ ዘመን ለፍስሐ ታድለኝ ዘንድ ቅዱስ ሥጋህን ክቡር ደምህን እየበላው እየጠጣው የዘላለም እርስትን እወርስ ዘንድ መለኮታዊ ቸርነት አይለየኝ አይለየን። አሜን። የድህነት መልእክተኛ ቅዱስ ሚካኤል ሆይ ሰላም እልሃለሁ። ችግረኛውን የምትንከባከበው መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋርድለት ቅዱስ ሚካኤል ሆይ ሰላም እልሃለሁ። የሚፍገመገመውን ፈጥነህ የምትደግፈው መልአክ ሆይ ሰላም እልሃለሁ። ያዘነውን የምታረጋጋ መልአክ ሆይ ሰላም እልሃለሁ። አምላካችን ቸርነትን በተመላ እጁ ይባርከን ዘንድ በፈጣሪ ፊት ባድህኖ ርዕስ ሰግደህ ይቅርታን የምታሰጥ ቅዱስ ሚካኤል ሆይ ሰላም እልሃለሁ። አቤቱ የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ እኔን አገልጋይህ ስመ ክርስትናችሁን ታስገባላችሁ። ከመከራ ሥጋ ከመከራ ነፍስ ትጠብቀን ዘንድ ዕድሜ ለንስሐ ዘመን ለፍስሐ ታድለን ዘንድ ኃይለ አጋንንትን ርኩሳን መናፍስትን ትጥልልን ዘንድ አስማትና ሟርትን ድግምትና መተትን የኮከብ ቆጣሪውን የአስማተኛውን የሟርተኛውን የአውደ ነገስቱን ስራና ሴራ ፍርስ ብትንትን ታደርግልን ዘንድ የአንተ ቅዱስ ፍቃድ ይሁንልን። ሕይወታችንን ዘመናችንን ባርክልን። እርኩሳን መናፍስትን አዋርድልን። እርኩሳን መናፍስት የተዋረዱ ይሁኑ። የዛር መንፈስ፣ ዛር አጋንንት፣ ዛር ውቃቢ፣ ዛር ሰይጣን፣ እርኩስ መንፈስ፣ አጋንንት፣ የዛር ውላጆች፣ ድግምትና መተት፣ አስማትና ሟርት ሁሉ ስራቸው ሴራቸው ሁሉ ይገለጥባቸው፣ የተገለጠ ይሁን። አሜን አሜን። ቅዱስ ሚካኤል ሺ በክንፉ ሺ በአክናፉ ከሁላችን ጋር ሁን፣ ከሁላችን ጋር ሁንልን። የሚጥለንን የሚታገለንን ጣልልን። አሜን አሜን። የቅዱስ ሚካኤል ረድኤት በረከት ከሁላችን ጋር ይሁንልን። ኃይለ አጋንንትን ይጣልልን። ኃይለ አጋንንትን ያጋልጥልን። ኃይለ አጋንንትን ያዋርድልን። አሁን ቀጣይ ላይ የምንመለከተው ደግሞ የአብሳሪ ድንግልን የቅዱስ ገብርኤልን ድርሳን ይሆናል ማለት ነው። እንከታተል። ዐቢይ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሥሐ ገጽ። ይህ መጽሐፈ ድርሳነ ገብርኤል እግዚአ መላእክት እግዚአብሔር በወዳጁ ሊቀ መላእክት ቅዱስ ገብርኤል አማላጅነት በየጊዜው ያደረጋቸውን ቸርነቱን አዳኝነቱን የሚናገር ከትውልድ ትውልድ ሲተላለፍ የኖረ ኃይለ ረድኤቱ አጋንንትን የሚያሳድድ ጻረ ደዌንም ሁሉ የሚያስወግድ ፍጹም ክብርን የተመላ ልዩና ገናና መጽሐፈ ጸሎት ነው። የቀደሙ ጥንታውያን አበው ብራና ዳምጸው ብዕር ቀርጸው በብዙ ተጋድሎ ሰብስበው ጽፈው ካቆዩልን ጥንታውያን ቅዱሳት መጻሕፍት አንዱ በሆነው በዚህ መጽሐፈ ድርሳነ ገብርኤል ውስጥም ሊቀ መላእክት ቅዱስ ገብርኤል በእግዚአብሔር ፊትም የቆሞ ለሰው ልጆችም ምሕረትን ለማሰጠት ያለውን ታላቅ ክብርን በሰፊው እናገኝበታለን። ዜናዊ ብስራት ፍስሐ ገጽ። ሊቀ መላእክት ቅዱስ ገብርኤል ሆይ ይህንኑ የተሰጠውን ታላቅ ክብር ለካህኑ ዘካርያስም በቤተ መቅደስ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር በማለትም ገልጾ አስረድቶታል። ትርጉም ልደተ ዮሐንስን ልነግርህ ወደ አንተ የተላክሁ በእግዚአብሔር ፊት የምቆም የእግዚአብሔር ባለሟል እኔ ገብርኤል ነኝ ማለት ነው።
በእግዚአብሔር ፊት የምቆም የሚለው ኃይለ ቃልም ለሊቀ መላእክት ቅዱስ ገብርኤል የተሰጠውን የአማላጅነቱን ስልጣን አብይ ክብርም የሚያሳይ ነው። ሶበ አኮ ሙሴ ኅሩየ ቆመ ቅድሜሁ የተመረጠ ወዳጁ ነቢይ ሙሴ የእግዚአብሔርን ቁጣ ይመልስ ዘንድ በመቅሰፍቱ ጊዜ በፊቱ ባይቆም ኑሮ ያጠፋቸው ዘንድ ተናገረ ተብሎ በታላቁ ቅዱስ መጽሐፍም ተጽፏልና። ሊቀ መላእክት ቅዱስ ገብርኤል ሆይ እመቤታችን ቅድስት ድንግል ማርያም ወልደ እግዚአብሔር ክርስቶስንም በድንግልና ጸንሳ በድንግልና እንደምትወልድም ያበስራት ዘንድ ከቅዱሳት መላእክቱ ሁሉ ስለተመረጠም ሶርያዊ ሊቅ ቅዱስ ኤፍሬምም አብይ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሱሃ ገጽ ሲል በዕለተ ረቡዕ የእመቤታችን ውዳሴ ስለ ፍጹም ክብሩ መስክሮለታል። ትርጉም ደስታ ያለ ባለምስራች ሊቀ መላእክት ቅዱስ ገብርኤል ሆይ የተሰጠ ክብርም ፍጹም ነው ማለት ነው። እንኪያስ ይህንን ያህል በአምላኩ እግዚአብሔር ፊት ቆሞ ስለ ሁላችን የሚማልድበት ፍጹም ክብርም የተሰጠው የሊቀ መላእክት ቅዱስ ገብርኤል መጽሐፈ ድርሳን በእኛ ወዳጆቹ ክርስቲያን ዘንድ መገኘቱ ለነፍሳችን መዳኛ ለሕይወታችንም እጅግ ጠቃሚ መንፈሳዊ ጸጋ ነው። ስለዚህ ሊቀ መላእክት ቅዱስ ገብርኤል ሆይ ስለዚህ ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ ለካህኑ ዘካርያስ እንደተናገረው ሶርያዊ ሊቅ ቅዱስ ኤፍሬም እንደመሰከረው ኃያሉ መልአክ ቅዱስ ገብርኤል በተሰጠው የአማላጅነት ፍጹም ክብርን ከጠላታችን ዲያብሎስ ሰራዊትም እንዲጠብቀን በቤታችን በኑሯችን ውስጥ ሰላም፣ ፍቅር በዝቶ ጤና በረከት መልቶ ክፉ መንፈስ ክፉ ደዌ ከዙሪያችን ርቆ ጠፍቶ የምንበላው ከስጋችን የምንጠጣው ከደማችን ተዋህዶ ሐዘን ጭንቀታችን ተወግዶ ለመኖር ኋላም ሰማያዊ ርስታችንን መንግስተ እግዚአብሔርን ለመውረስ እንችል ዘንድ ይህንን መጽሐፈ ድርሳነ ገብርኤል ከእጃችን ከቤታችን ሳንለይ ከምንና ከምናችን ከእጃችን ከቤታችን ሳንለይ በየጊዜው እንድንጸልይበት አምላከ ቅዱስ ገብርኤል ልዑል እግዚአብሔር አእምሮውን ልቡን ይሳልብን ያሳድርብን። አሚን። ከምናችንና ከምናችን አለ ከእጃችን ከቤታችን ሳንለይ ነው ያለው። ከቤታችን ሳንለይ ከእጃችንም ከቤታችንም ሳንለይ በቤታችን ሊኖርን ይገባል ማለት ነው። ሁሌ ልናደርስበት የሚገባ ነው ማለት ነው። አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ቅዱስ ሚካኤል፣ አምላከ ቅዱስ ገብርኤል ኃይለ አጋንንትን፣ ርኩሳን መናፍስትን፣ ድግምትና መተትን ያዋርድልን፣ ያጋልጥልን፣ ይሰርልን። በእኛ ላይ የሚነሳሱትን ሁሉ መድኃኒተ ዓለም ኢየሱስ ክርስቶስ ቅዱስ ሚካኤል፣ ቅዱስ ገብርኤልን እየላከ በማይበርድ ሰይፋቸው ይቆራርጥልን፣ ይጨድልን፣ እንደ ሳር ቅጠል ያርግፍልን፣ ርኩሳን መናፍስትን ያውድምልን። አሚን። ምሕረት ቸርነትህን ትልክልን ዘንድ ያንተ ቅዱስ ፍቃድ ይሆንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል የሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንግዲህ ውድ የተዋሕዶ ልጆች የቅዱስ ገብርኤልንም የቅዱስ ሚካኤልንም ድርሳን ተመልክተናል ማለት ነው። መጽሐፍት ሰንደው አስቀምጠውልናል። የቅዱስ ገብርኤል የቅዱስ ሚካኤል የተለያየ ቃል ኪዳን አላቸው ማለት ነው። አሁን የቅዱስ ሚካኤል ድርሳን መግቢያ ላይ ወይም ደግሞ መቅድም ላይ ስንመለከት የመላእክት ኃይል ቅዱስ ሚካኤል በዓል አለ በመታሰቢያው ቀን የሚደረግ በመታሰቢያው ቀን የሚያደርግ ሁሉ ለቤተ ክርስቲያን አለ ዕጣን ቢሆን ወይም ለቁርባን መባ የሚሰጥ ከእንጀራው ቆርሶ ለራበው ቢያበላ፣ ለጠማው ቀድቶ ቢያጠጣ፣ ለታረዘም ከልብሱ ቀዶ ቢያለብስ፣ ያዘነን ቢያረጋጋ፣ የተከዘን ደስ ቢያሰኝ፣ የታመመን ቢጎበኝ፣ በችግርና በጭንቅ የታሰረን ቢጠይቅ፣ በቅዱስ ሚካኤል ስም ይህንን ሁሉ ቢያደርግ ሲኦልን አያያትም አለ። አያችሁ፣ ሲኦልን ምን አይላትም? አያያትም። በዚህም ዓለም ሳለም እግዚአብሔር መልካሙንና በጎውን ነገር ሁሉ አያሳጣውም። በሞተ ጊዜ በሰማይ ላይ ነፍስን በመክሰስ ወደ መንጸፈ ደይን የሚስቡ ርኩሳን መናፍስት ይዋቀሱት ወይም ይከሱት ዘንድ አይቻላቸውም። እርሱ ቅዱስ ሚካኤል በብርሃን ክንፎቹ ተሸክሞ ባህረ እሳትን አሻግሮ ወደ መንግስተ ሰማያት እና የብርሃን ድንኳን ወዳለበት ያገባዋል እንጂ። አያችሁ፣ ባህረ እሳትን ያሻግረናል ማለት ነው። ህዝበ እስራኤልን እስራኤል ዘሥጋን ባህር ከፍሎ እንዳሻገረ እኛንም በመጨረሻው ዘመን እስራኤል ዘነፍስን ያሻግረናል ማለት ነው። በስሙ ምን ስናደርግ? የሰማችሁትን ስናደርግ። ራሱ ጌታችን በማይታበል ቃሉ ተናግሮ አዟልና ለቅዱሳንም ሁሉ ኪዳን ሰጣቸው። እንዲህ ሲልም በነቢይ ስም ነቢይን የተቀበለ ነቢዩ የሚያገኘውን ዋጋ ያገኛል። በጻድቁ ስም ጻድቁን የተቀበለ ጻድቁ የሚያገኘውን ዋጋ ያገኛል። ከታናናሾቹ ለአንዱ ቀዝቃዛ ውሃ በደቀ መዝሙሬ ስም ቢያጠጣ፣ አያችሁ፣ ቀዝቃዛ ውሃ እንኳ ራሱ ቢያጠጣ ዋጋውን ያገኛል ብዬ እንዲያገኝ እውነት እላችኋለሁ ማለሁላችሁ። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ መጽሐፉን አያችሁ አለ ሁሉንም ያካተተ ነው ብያቸዋለሁ። ልክ አሁን እኔ በእንደዚህ መልክ ነው ማለት ነው። የቅዱስ ሚካኤል የሁሉንም ያካተተ ነው ማለት ነው። ጥሩ የሚሆነው ሁሉንም እዚህ እናገኛቸዋለን ማለት ነው። በአንድ መደጎሱ ይሄ በአንድ መሆኑ ጠቃሚ ነው ማለት ነው። በዚህ መልክ በጣም በብዙ መንገድ አንዱን መጽሐፍ በብዙ መንገድ ለጸጋ፣ ለክብር፣ ለድህነት እንጠቀምበታለን ማለት ነው። ተጠቃሚ ካለ ስለዚህ የምትፈልጉ ሰዎች አናግሩ። በዚህ መንገድ አጋንንትን ማጋለጥ ማሰር እንችላለን ማለት ነው። አይዟችሁ፣ በርቱ የተዋህዶ ልጆች። ሌላው ቅዱስ ሚካኤል እንግዲህ በያላችሁበት ይጠብቃችሁ። አምደው ቅዱስ ሚካኤል በዓሉ እየደረሰ ነው። እዛ ላይ መሳተፍ የምትፈልጉ ሰዎች በተለያየ መንገድ አሁን ቦታ የመግዛት አዳራሽ የመስራት ስራ ልንጀምር ነው ማለት ነው። ከዛ በኋላ ይህን ካደረግን በኋላ ወደ ቤተ መቅደሱ ቀጣይ ቤተ መቅደሱን መስራት ይሆናል ማለት ነው። እዚህ ቦታ ላይ እንግዲህ ማጸለይ፣ ጸሎት ማስደረግ አምደ ቅዱስ ሚካኤል መተት የተደረገበት ወይም ደግሞ በየጊዜው የሚታደስበት በተለያየ ችግር ጭንቀት ውስጥ ያላችሁ ሰዎች ካላችሁ እዚህ ቦታ ላይ መቋሚያ ይዘቀዘቃል፣ ጸሎት ይደረጋል። የታሰረ ሰው ይፈታል፣ የታመመ ይፈወሳል፣ ያጣ ያገኛል ማለት ነው። ማጣት ማለት ያው ገንዘብ ብቻ አይደለም። ጤና ማጣት አለ፣ ሰላም ፍቅር ማጣት አለ፣ የተለያየ ነገር ማጣት አለ፣ ትዳር ማጣት አለ፣ ልጅ ማጣት አለ። ይሄ ሁሉ እዚህ ቦታ ላይ ተረት ተረት ወይም ደግሞ በነበር የሚቀር ነው ማለት ነው። ቅዱስ ሚካኤል ፈጥኖ ደራሽ ይሄ ቦታው ቃል ኪዳን የተሰጠው ቃል ኪዳን ነው ማለት ነው። ለዛ ጊዜ ለዛ ቀን ያደርሳችሁ። ስመ ክርስትናችሁን መሄድ የምትችሉ ጉዞ አለ። ጉዞው ላይ አብረን መሄድ እንችላለን ማለት ነው። ብትችሉ ደስ ይለኛል። አብረን እንሄዳለን። በ10 ሄደን ጥር 10 መነሻ ጥር 13 መመለሻ ነው። ከስር በሚቀመጥላችሁ አድራሻ መደወል ትችላላችሁ ማለት ነው። መሄድ የማትችሉ በሀገር ውስጥ ሆናችሁ በውጭው ዓለም የሆናችሁ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመስጠት አደርሳለሁ። ጸሎት ይደረግላችኋል ማለት ነው። ይኸው ከዚህ በፊት ያጻፉ እያጻፉም ያሉ ሰዎች አሉ ማለት ነው። በዚህ መልክ ነው። ስመ ክርስትናችሁ እየተጻፈ ማለት ነው። ይታያችኋል አይደለ? የተዋሕዶ ልጆች በዚህ ልክ እንደዚህ ነው እየተጻፈ እየጻፍኩኝ እንትን የምለው ይዤ የሚሄደው ማለት ነው። ይሄ ሁሉ አሁን የእናንተ ስም ያለበት ነው ማለት ነው። ስለዚህ ቪዲዮውን ላልደረሰው አድርሱት፣ እናንተም በርቱ፣ አይዟችሁ። እንደነገርኳችሁ እነዚህ ሰኞ፣ ሮብ፣ አርብ የምንድንባቸው የምንማማርባቸው የፈውስ ቀናት ናቸው ማለት ነው። እንትን እያላችሁ እየገባችሁ ማታ ማታ መማማር እንችላለን ማለት ነው። እኔ ባጎደልኩኝ እንግዲህ መንፈስ ቅዱስ ይሙላ፣ የታመሙትን ይፈውስልን፣ የተጨነቁትን ከጭንቀታቸው ቅዱስ አማኑኤል ያስወግድላቸው፣ ያስወግድልን፣ ሀገራችን ኢትዮጵያን ሰላም ያደርግልን። ይህንን ቪዲዮ በመከታተል ራሳችሁን መጠበቅ መበርታት ትችላላችሁ ማለት ነው። ይሄ አሁን የልደት ወቅት በመሆኑ ሰዎች ክፉ መንፈስ ወዳለበት ሂደው እሱን ስበው ወደኛ ያድሳሉ ማለት ነው። ይሄንን ጸሎት እንድትከታተሉ ነው እኔ አሁን ይሄንን ላደርስ የቻልኩት፣ አብረን እንድናደርስ አብራችሁ ከቪዲዮን እያያችሁ እንድትከታተሉ ራሳችሁ እንድትጠብቁ ተስፋ እንዳትቆርጡ ለማለት ፈልጌ ነው። እግዚአብሔር ከሁላችን ጋር ይሁንልን። ሰላም ሁኑልኝ።